በደንብ ስሙኝ። አንዳንድ ሰው ለምን ፈጠረ ያችን እንጨት ይላል። እግዚአብሔር ወደ ተገዛልኝ ነው እንጂ የሚለው በግድ ተገዛልኝ የሚል አምላክ አይደለም። በፍቃድ ኑርልኝ። ከወደድክ ያው የህይወት ዛፍ ብላ፣ አልፈልግም ካልክ ደግሞ ይሄኛውንም ብላ። ምርጫ ሰጥቶ ነው ያስቀመጠው። ልክ አሁን በምድር ላይ እያለን እግዚአብሔር ወንበዴ አይደለም። በግድ አንተ ለኔ ካልኖርክ ብሎ ይገልሃለሁ አይልም። ወደ ከፈለክ ኑር። ይችንም እንጨት መብላት መፍትሄ ነው። የህይወት ዛፍን መብላት መፍትሄ ነው። መርጠህ ብላ ብሎ ነው ሰጠን። አሁን መርጦ መብላት የኛ ድርሻ ነው። ሰርግ ቤት ሄደህ ሁሉንም አታነሳም። ለአንተ የሚሆንህን ነው የምታነሳው። ይሄ እዚህ ምድር ላይ ብዙ ቡፌ አለ የሚቀርብልህ፣ ሁሉን አታንሳ። አናገራት። ከዛስ ሐሳብ በተለዋወጠች ቁጥር ምኞት ወደ ልቧ ገባ። ከዚህ በፊት እኮ ታውቋለች እንጨቱን፣ ከነሱ ጋር ረዥም ጊዜ የቆየ ነው እዛው ኤደን ገነት። ሰይጣን ግን አሳምሮ አቀረበ። ታውቃለህ፣ ማውራት ከሱ ጋር discuss ማድረግ ስትጀምር፣ አንድ ሁለት ማለት ስትጀምር፣ መቆየት በሌለብኝ ሰፈር መቆየት ስትጀምር ራእይን ህልምህን ትቀይራል። ሴትዮዋ ቀየረች። መዋል በሌለበት ቦታ መዋል ስትጀምር፣ ጓደኛ ማድረግ የሌለባትን ጓደኛ ማድረግ ስትጀምር የማያምራት አማራት። አውላችሁ የሚያስጠላት አማራት፣ ደስ አላት። በፊት ከምታይበት አሻሽሎ አቀረበ፣ አሳምሮ። ያው እኮ ነው እንጨቱ፣ ያው እኮ ነው። ያው ሌላ እንጨት አልተፈጠረም። ከነሱ ጋር የሚኖር እንጨት ነው። ግን የኃጢአት ምኞት ወደ ልቧ ሲገባ እንጨቱ ከሌሎች እንጨቶች፣ ከሕይወት ዛፍ እንጨቶች ሁሉ የተሻለ መስሎ ታያት። የምታውቀው እንጨት ስሙኝ፣ በቃ አዲስ ሆኖ ታያት። ከዛ በኋላ ለራሷን በላች፣ አዳምንም አበላችው። ከዛስ ምን ሆኑ አትለኝም? እርቃን መሆናቸው ታወቃቸው። አሁን የውድቀት እውቀት፣ የሰው ልጅ ከእግዚአብሔር ሐሳብ ሸርተት ስል ስለ ራሱ ውድቀት ነው ማወቅ የሚጀምረው። የማልጠቅም እኔ ማለት ይጀምራል። የማልረባ እኔ ማለት ይጀምራል። ሰው የማልሆን እኔ ማለት ይጀምራል። ራሱን አሳንሶ ማየት ይጀምራል። ስለ ራሱ ያለው ግምት ሙሉ በሙሉ የተሳሳተ ይሆናል። እኔ አልጠቅምም አልረባም ማለት ይጀምራል። እርቃን ሆነናል። ራሳቸው ነው ያዩት። በዛ ውስጥ የሞላውን፣ በኤደን ውስጥ የሞላውን የሕይወት ዛፍ አይታያቸውም። እይታቸውን ሰወረ። ከዛ ስለ ራሳቸው እርቃን እንደሆኑ ማሰብ እንዲጀምሩ አደረጋቸው። ማየት፣ ራሳቸውን ማየት እንዲጀምሩ፣ ልካቸውን ማወቅ እንዲጀምሩ፣ እኔም አልጠቅም ብሎ ራሳቸውን ማውራት እንዲጀምሩ አደረጋቸው። ምናልባት ይህ ስብከት የሚጠቅመው ሰው ስላለ ነው ማውራት። እና ከዛ በኋላ ምን መሆን ጀመሩ? የበለስ ቅጠል፣ እርቃናቸውን ለመሸፈን የበለስ ቅጠል መልበስ ጀመሩ። አውላችሁ ጠዋት ይለብሳሉ፣ ፀሐይ ሲወጣ ይጠወልግባቸዋል። አሁንም ይለብሳሉ፣ አሁንም ይጠወልግባቸዋል። ያውላችሁ የራሳቸውን እርቃን በራሳቸው ጥረት ለመሸፈን ትግል ጀመሩ። ስማ፣ የሰው ልጅ መውደቅ ሲጀምር ምን ነው የሚሆነው መሰለህ? በራስ ጥረት ሰው ለመሆን ሩጫ ይጀምራል። በራስ ጥረት የራሳቸውን እርቃን ለመሸፈን ትግል ጀመሩ፣ ትግል ጀመሩ። ይኸውልህ ሺህ ጊዜ ብትጣጣር የትኛውንም ክፍተት በራስ ጉልበት አትሸፍንም። መሸፈን ጀመሩ፣ ታገሉ፣ አቃታቸው። ከዛስ ምን ሆኑ? ሄደው ተደበቁ። እነሱ በራሳቸው ቤት ምን ሆነናል ነው የሚሉት፣ ተደብቀናል ይላሉ እንጂ ከእግዚአብሔር ዓይን አልተሰወሩ። ያያቸዋል፣ እግዚአብሔር ያያቸዋል። እያያቸው ግን እንዲህ አላቸው፣ አዳም ሆይ አለ። አቤት። ወዴት ነህ? እያየ እኮ ነው፣ ፊቱ ላይ እያየ ወዴት ነህ? ምን ማለት እንደሆነ ታውቃለህ? እያለ ያለው በስጋ ወዴት ነህ አይደለም፣ በአካል ወዴት ነህ አይደለም፣ በመንፈሳዊ ሕይወት ወዴት ነህ? ወዴት ነህ? አውላችሁ እግዚአብሔር የሚጠይቀን ብዙ ሰዎች አሉ እዚህ ጉባኤ ላይ፣ የት ነህ የሚል። የሰፈር ነህ፣ ስጋ ላይ በስጋ በአካል church ነው ወንበር ላይ ቁጭ ብለሃል። ግን በመንፈሳዊ ጤንነት የት ነህ? ጸሎት ቦታ ላይ አለክ? በአምልኮ ቦታ ላይ አለክ? በጽድቅ በቅድስና ቦታ ላይ አለክ? ወይም ሁለቱም ታምታታለህ?
እዚህ መተህ ለመዝለልም አንደኛ፣ እዛ መተህ ደግሞ ለመሳደብም ለሐሜትም አንደኛ። ሁሉ ቦታ ትረግጣለህ ወይስ ጸንተህ ቆመሃል? የት ነህ? አጠገባችሁ ያለው የት ነህ በለው። የት ነህ? የት ነህ? ይኸውልህ አድራሻዬን እወቀው እንጂ፣ ሰፈሬን ይወቅ እንጂ፣ የት እንደምትውል እወቅ እንጂ። እንደዚህ አለች ዝንብ ንብን፣ እንደዚህ አለች፣ አንቺን ንብ ሆይ አላት ዝንብ፣ አንቺን ሰው ሁሉ ይወድሻል፣ እኔን ደግሞ ሰው ሁሉ ይጠላኛል ብላ ዝንብ ንብን ጠየቀቻት። ንብ እንደዚህ አለች፣ እኔን ሰው ይወደኛል አይደለም? አዎ። አንቺን ሰው ይጠላሻል አይደል? አዎ። ውሎሽ የት ነው አለቻት። ሁል ጊዜ ብድግ ብለህ ተነሰ ተነሰ አጋንንት ነው፣ ጂኒ ነው፣ እንዲህ ነው አትበል። አንተስ ያው ሶስት ጠላት አለ በዚህ ምድር ላይ። ከሶስት ጠላት ክፉ የትኛው እንደሆነ እነግርሃለሁ። የመጀመሪያው ጠላት አጋንንት ነው። ሁለተኛው ጠላት አጋንንት የገባባቸው ሰዎች ናቸው። ሶስተኛው ጠላት ያንተ ማንነት ነው። ከዚህ ሁሉ አጋንንትን ብትቃወመው ካንተ ይሸሻል። ይኸውልህ የሰይጣን ሀሳብ ያለባቸው ሰዎችም እግዚአብሔር ካንተ ጋር ከሆነ አያሸንፉ። ግን ከራስህ ወጥመድ ማንም አንተን አያድንህ። ስማ፣ ራስህ በወደክ ቀን ማንም አያነሳ። በገዛ እጅ ራስህን አስረህ ከተቀመጥክ ማንም አይፈታም። ማንም አይፈታም። ብዙዎቻችን የራስ እስረኞች ነን። መለወጥ ያቃተን፣ መጽናት ያቃተን፣ ስሜት ብቻ የምንወድ፣ ስሜት ብቻ፣ ደስ የሚል ትንቢት፣ ደስ የሚል ስብከት፣ ደስ የሚል እንትን፣ በቃ አምልኮ ጌታ። አሁን እኔ አንድ ነገር ትለፋ ይሆናል እንጂ ምንም አታገኝም። ወደ ራስህ ተመልከት፣ አድራሻህን እይ። የት አሁን ለኤፌሶን ቤተክርስቲያን እንደዚህ አለ። የነቢይ church ብዬ መጥቼ ይሄ ደግሞ ተስተካከል ይለኛል፣ በቃ አሻሽላለሁ፣ ሌላ church ሄዳለሁ የምትል ሰው ጥሩ ጉበል። ኢየሱስ ጌታ ነው። አሜን ነው። አጣርተን ነው ከዚህ በኋላ ምን ሄደው የምንጓዘው። አሜን በል። ዮናሶች ከመርከባችን መውደቅ አለባቸው። ኧረ አሜን። ዮናሶችን ቅርብ ወራጆች መውረድ አለባቸው። አሜን። ይኸውልህ በጌታ ስም ላሳጥር፣ በጌታ እኔ ማስተማር ከጀመርኩ እንትን አይለኝም። እና ምንድነው የሆነው? ከዛ በኋላ ስሙኝ በጌታ ስሙኝ በጌታ። ከዛ በኋላ እግዚአብሔር መጣና ወዴት ነው ያለው? ከዛ በኋላ አዳም እንደዚህ አለ፣ ራቁቴን ስለሆንኩኝ ከፊት ምን ሆኛለሁ? አንደበት ያለው ሰው ይናገር። ምን ሆኛለሁ? ተሰውሬያለሁ ስል እግዚአብሔር እንደዚህ ራቁቴን እርቃን መሆኔን ማን ነገረ? አየህ፣ ያለ ማንም ሰባኪ ሰውየው ያውቃል። ገብቶሃል? አሁን እኔ አንተ ነፍስ በላ መንፈስ ይቀጣ፣ አደጋ ጣይ መንፈስ ይቀጣ። ዳና ሳላማያ ገርም መንፈስ ነው ማየው። ኪዳን ስላለኝ አለ ጌታ፣ ኪዳን ስላለኝ በፊቴ ስለሚተጋ ምንም ምርጫ የለውም። እኔ ብቻ እኔን ብሎ ወግኖ የወጣ ነገሩን ሳትቀማ ሳትነካው ምንም ሳታረገው ከጌታ ጋር ስላለ ብቻ ቀንቶ ተነስቶ ሊገለው የተነሳ መንፈስ ከሽፎ ያለው እንደገና አሁንም ባለፈው አምልጧል ብሎ እንደገና የሚነሳ መንፈስ ያለው የኔ ጌታ በአፍጢሙ ይደፋዋል። እየተበሳጩ ቅባታችን ይጨምራል። እየተናደዱ ስኳር የያዛቸው፣ ጨጓራ የያዛቸው፣ ደም ግፊት የያዛቸው ከፈለጉ ሻሸመኔ ለቆ ይጥፉ። መተተኛው እያበደ እንቀጥላለን። አቻና ዳባሶ አትቀጥልም ብሎ የተነሳ መንፈስ።
ያየው ራእይ አይቼዋለሁ።
አንተ ራእይ ትላለህ፣ እኔ በአካል የምነግርህን ስማ። ራእይ ትላለህ፣ ከራእይ ያለፈ ነገር እኮ ነው ያለው። ከራእይ ያለፈ መገለጥ ትላለህ፣ ህልም ትላለህ። በአካል ቤቲ ገብቶ ይኸውልህ በጌታ ስም ገለዋለሁ ብሎ አንተንና ባለቤት አደጋ ላይ የጣለ ይቻለሁ። ሌሊት ላይ ቆይ ስማ፣ በጌታ ስም ሌሊት ላይ በዛ ሰዓት እኔ ነበርኩ። ሌሊት ላይ ሌሊት መጥቶ ጎረቤት እኮ ነው አንተ አድርግ የተባለውን በእጅ አሳልፌ እሰጠዋለሁ ግደል ተብሎ መጥቶ አትታሰርም ነፃ ትወጣለህ ተብሎ ተማምኖ መጥቶ ሊገለው ባለቤቱንም እሱንም ቀጥቅጦ የወጣ መንፈስ ነው ማየው።
እውነት እኮ ነው።
የኔ ጌታ እንደዚህ አለ።
እየቀረጽኩበት አለ በጌታ ፊት።
ተመልከቱ ጉድ። በእናትህ እንካ፣ በእናትህ እንካ፣ በእናትህ እንካ። እንኳን መጣው ለዚህ ሰው፣ እንኳን ለዚህ ሰው ታሪክ እንኳን መጣው። ይኸውልህ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ይኸውልህ እዚህ ጉባኤ መካከል ለ10 ሰዎች ከጥልቁ ዓለም ታዞ የወጣ ደብዳቤ አያለሁ። አንዱን በመኪና፣ አንዱን በመርዝ፣ አንዱን ደግሞ በገመድ፣ አንዱን በመብራት፣ አንዱን አገር ለቆ ሊያሳብድ ይኸውልህ ቆጥሮ የመጣ መንፈስ ዛሬ ማታ ይገለበጣል። ከዘር ማንዘሪ ላይ ይገለበጣል። ይኸውላችሁ ጉድ እዩ በጌታ።
ይሄ ከተመታች በኋላ በወገሻ ስይዤ ነው ያው።
ተመልከቱ፣ በጌታ ተመልከቱ፣ እዩ። ይኸውልህ እንካ ለኔ እጅ ዘርጋልኝ፣ እንካ ለኔ እጅ ዘርጋልኝ። አሁን እኔ ስላለፈው ልናገር አይደለም። ይኸውልህ በጌታ አልተው ብሎ አሁንም የሚከታተል መንፈስ አንተ ራእይ ላይ ያየው እንደዛ ነው። አሁንም በድጋሚ እኮ ነው አንተ አደጋ ላይ ሊጥል ባለፈው አምልጧል አይደለም? አዎ ኪዳን አድስና እንደገና ግደለው ተብሎ ኪዳን ያደሰ መንፈስ ታውቃለህ። በኪዳን ያደሰ መንፈስ ይኸውልህ በጌታ ስም አንድ ነገር እነግራለሁ። እጅ አንሳ ብያለሁ። አንድ ነገር እነግራለሁ። ሐማ መስቀያ አዘጋጅቶ በሚነሳበት ጊዜ እግዚአብሔርም ለምስኪኑ ተነሳ። ይኸውልህ ወገን ለሌለው እግዚአብሔር ወገን ነው። ጉልበት ለሌለው እግዚአብሔር ጉልበት ነው። አቅም ለሌለው እግዚአብሔር አቅም ነው። ዛሬ ማታ በሚነሳ ቢላ ላይ እግዚአብሔር ይነሳ። እንካ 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 ካልኩ እንካ። ያላችሁ እዚህ ጉባኤ ላይ አላችሁ ጠላት አልተው ብሎ የሚያሳድዳችሁ፣ ሸሽታችሁ ሸሽታችሁ ማምለጫ ያጣችሁ፣ ከሱ ምላስ የት ልሂድ፣ ከሱ እንትና የት ልሂድ ብላችሁ ያውላችሁ ከተማው ያውላችሁ መንገዳችሁን የያዘ የሚያሸማቅቃችሁ ነገራችሁ ላይ የሚታገል እጅ ዘርጋ ብያለሁ፣ እጅ ዘርጋ ብያለሁ። እየደጋገመ የሚከታተላችሁ ይመታ። እየደጋገመ የሚያከስር ይመታ። እየደጋገመ የሚያስለቅስ ይመታ። ቱ የአፌ ቃል ጠብ አይልም። እነግርሃለሁ በጌታ በኢየሱስም ዝግ ነው ያልከው በር ይከፈታል። ጠላቶች እያዩ ከፍታ ትጨምራል። ሟርተኛ ደጋሚ እያየ ይሳካል። አንድ ጊዜ ጩና ኢየሱስን በለኝ ለብሻለሁ። ኢያሱን እንደዚህ አለ እግዚአብሔር መጣና ከሙሴ ጋር እንደነበርኩ ካንተ ጋር እሆናለሁ ካለ በኋላ ከዛሬ ጀምሮ አለ ከፍ ከፍ ማድረግ ይጀምራል።
ይጀምራለሁ።
ዛሬ የሚጀምሩ ሰዎች አሉ እኮ፣ የሚጀምሩ ሰዎች አሉ። ይኸውልህ በጌታ የረዥም ዘመን ልፋት ትቀምሳለህ። የረዥም ዘመን ልፋት፣ የረዥም ዘመን ዋጋ የከፈልክበትን ይኸውልህ እስራኤላውያን ይላል 40 ዓመት ተጉዞ ወደ ካናን ከገቡ በኋላ የምድሪቱን ፍሬ ምን ሆኑ ይላል በሉ። የመጀመሪያ ቅምሻ ጀመሩ። ዛሬ የሆነ ሰው የመጀመሪያ ቅምሻ ጀምሯል። የበረከቱን ቅምሻ፣ የስኬቱን ቅምሻ ይኸው ጌታ ምስክር ይሆንልሃል። ዛሬ ማታ አንድ ሰው ይጀምራል። አንድ ሰው ጠላቴ ሆይ በለኛ፣ አሁን ያለሁበት መጨረሻዬ አይደለም፣ እጀምራለሁ። ይሁንልህ፣ ይሁንልህ። ሊወርውረው ቃሉን ይሄ ልጅ ከፍ ብሎ አላለም፣ ከፍ ብሎ አላለም። ልክ እንደሱ ለእናንተ ልተንብይ በጌታ በኢየሱስም ትጀምራል። ከነገ ጀምሮ ስኬት ይከተላል። ከነገ ጀምሮ ድል ይከተላል። አንድ ሰው ጮ ይሳካልኛል። ቅባትን ይጨምራለሁ። ያንን ሰው አለ በተቀባው ላይ እጅ አንስቷል አይደለም? ያው ልጅ ያው ጌታ ምስክሬ ረግሜዋለሁ። ህይወቱ አንተ ቀልድ መስሎሃል። እግዚአብሔር በጠራው ላይ እጅ አነሳ አይደለም? ነገሩ ያው ቀልድ መስሎሃል አይደለም? መተተኛ አይኑር። መጽሐፍ ቅዱስ ምንድን ነው የሚለው መሰለህ? ሟርተኛ በሰፈሬ እንዲኖር አትፍቀድ። ያው እንዳይኖር አልፈቅድም። ነገሩ ቡትቶ አለ።
ይመታ። እየሟረተ ያለ ቃሉ ጠላት ይመታ። በኢየሱስ ስም ይመታ። ይኸውልህ በጌታ ስም እኛ ተዋርደን አንኖርም፣ አዋርደን እንኖራለን። አልቅሰን አንኖርም፣ እነሱ አልቅሶ እንኖራለን። መንደር ሰፈር ለቀን አንኖርም፣ አስለቅቀን እንወርሳለን። አንድ ጊዜ ጩና ከዚህ በኋላ በል፣ የትም በል ንቅንቅ አልልም፣ አስለቅቄ እወርሳለሁ። ይሁንልህ፣ ይሁንልህ፣ ይሁንልህ። ስትመጣ ደካማ ነበርክ፣ ከዚህ በኋላ አሸናፊ ነው። ስትመጣ ባዶ ነበርክ፣ ከዚህ ስትሄድ ኪስ አካውንት ሙሉ ነው። በኢየሱስ ስም በአራት ነጥብ በጠላት ላይ አዲሱ የሚባል ሰው ታውቃለህ? በዚህ ሰው ጀርባ የሚሰራ እኮ ነው። ተገለበጠ። አጠገብ ያለው ሰው ከስሙ የተነሳ ነው። ስሜ ነፃ ወጥቷል።
አሜን። ነው በእውነት።
አንተ መገለጥ ነው። አጠገብ ያለው አዮ ጨበጨበ ፓማታ እንደጋ ወዳ የኔ ቀን ነው በለው። ድገሞ የኔ ቀን ነው፣ የኔ ቀን ነው፣ እኔ ነው ዛሬ።
ኮባኔ።
በእናትህ እንካ። ይሄ ውሃ ሙሉ ነው አይደለም? እባክህ ዘመኔ ሙሉ ነው። ቻው። ኢየሱስ ጌታ ነው። አጠገብ ያለው ነገሪ ያድጋል አይሞትም በለው። ነገሪ ያድጋል። ያለ ጊዜ ነገሪ አይበላም በለው። ነገሪ ምን ይላል ይሄ? ነገሪ ያለ ጊዜ ኪሳራ አይሆንም። ቤቴ ላይ በጌታ ስም ሐዘን አይወጣም። አንተ በጌታ ስልክ ያለው ሰው ስልክን ብድግ አድርግልኝ በጌታ ስም። አሁን አንድ መርገም ሊሰብር ነው። አንድ መርገም ሊሰብር ነው። አቼና ደኔና ሰኒና ሉካኖ ያሉ በጌታ ስም በዚህ ስልክ ላይ የሐዘን ዜና አሰማ። በዚህ ስልክ ላይ የውርደት ዜና አሰማ። ደውሎ ያንተ ጉዳይ እኮ ተበላሸ አይባል። ያንሳቢ ያለው በጌታ ስም፣ በጌታ በኢየሱስ ስም በዚህ ስልክ ላይ መልካም ዜና ትሰማል። በዚህ ስልክ ላይ በጎ ዜና ትሰማል። ለትውልድ ጥላ አደርጋታለሁ። አደራ ነው የተሰጣችሁ። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ እግዚአብሔርን የሚፈራ ትእዛዙንም እጅግ የሚያከብር ምስጉን ነውና ዘሩ በምድር ላይ በሰማይ ነው።
በምድር ላይ በኢየሱስ
በምድር ላይ።
እዚህ እያለ በምድር ላይ ምን ይሆናል?
ኃያል ይሆናል።
ኃያል ይሆናል።
ይሆናል።
ታውቃለህ፣ ለማኝ ዘር አይኖርህም። ሺሻ የተረከበ ትውልድ አይኖርህም። በየሜዳ የሚጋደም ርኩሰት የያዘው ትውልድ አይኖርህም። አልገባህም? በጌታ ስም አልገባህም፣ አልገባህም። ጫትና አረቄ የሚረከብ ትውልድ አይኖርህም። ያንተ ዘር በገባበት ቦታ ኃያል ነው። ያንተ ትውልድ በገባበት ቦታ ጀግና ነው። ኢየሱስ ከዘመኑ አይጠፋ።
በኢየሱስ አሜን።
እግዚአብሔር እንደዚህ አለ፣ እንደ ዲቦራ አለ የወንዶች መሪ ያደርጋለሁ። ስማ በጌታ፣ ስማ በጌታ አጂ ያለው ሰው ነው ካማ ብልጽግና ብትባል ህልም የመሰለ፣ ህልም የመሰለ፣ ህልም የመሰለ፣ ህልም የመሰለ፣ ህልም የመሰለ ነገር የጨመረ፣ ህልም የመሰለ፣ ህልም የመሰለ ንገረው። ህልም የመሰለ፣ ህልም የመሰለ፣ ህልም የመሰለ ነገር አደገ። ለኔ እጅ ዘርጋ፣ በጌታ ለኔ እጅ ዘርጋ። የምትወደውን ነገር የሚነጥቅ አውሬ ይቀጣ። የምትወደው ነገር የሚበላብህ ክፉ ይመታ። አንድ ጊዜ ጩና አይሰራብኝም፣ ክርስቶስን ለብሻለሁ። ሞት አይሆንም። አዋጅን ገልብጫለሁ። ያው ልቀባት ነው። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም እጅ ዘርጋ። ያንተም ስራ ኪሲ ሊባርክ ሰው ሁን። መኪና ገዝታ የሰው መኪና ትሰራለህ። የራስህን በጌታ ስም ስጥ። አዎ አይችልም ጌታ። በጌታ ስም ቤታችሁን ባርክ፣ ህይወታችሁን ባርክ። ቁስል በህይወታችሁ አይኑር፣ ህመም በህይወታችሁ አይኑር፣ አንገት መድፋት በህይወታችሁ አይኑር። እግዚአብሔር ዘር መንዘራችሁን ቀና ያድርግ። ትዳራችሁ ይባረክ፣ መንገዳችሁ ይባረክ፣ ዘመናችሁ ይባረክ። ባረኳችሁ። ቤታችሁ ውስጥ የገባው እባብ ይውጣ። ቤታችሁ ውስጥ የገባው መርገም ይውጣ። ታሪካችሁን ቀየሩ። ዘመናችሁን ቀይሩ። በዚህ እጅ ላይ ክብር ይውደቅ። በዘረጋው እኮ ነው ያልኩት። በዘረጋው እኮ ነው ያልኩት። በዚህ እጅ ላይ ጸጋ ይውደቅ። በዚህ እጅ ላይ ማሸነፍ ይውደቅ። እዛ ጥግ ላይ ያለው፣ መጨረሻ ላይ ያለው ወንድሜ ብድግ በል። አዎ አደር ጎኒ ላይ ያለው፣ ጎኒ ላይ ያለው፣ አዎ አጃላ ይኸውልህ በጌታ ስም ኬላው ፈርሷል። አጥሩ ተነቅሏል። እግዚአብሔር እንደዚህ አለ፣ የኔ ወንድም አላውቅም ሪቦት ሆነ ጉጆ የግለኒ አና ኢመና ኢመና ሪቦት ሆነ ህይወቲ፣ ኑሮ፣ መንገዲ ሲጢና አይሆንም። ሲጢና ማለት የክርክር ምንጭ፣ ኤሴቅ ማለት የነውጥ ምንጭ አይሆንም አለኝ ጌታ። ሪቦት በጅምር የሚቀር ህልም የለኝም እኔ፣ ህልም የለኝም እኔ፣ ህልም የለኝም እኔ። ተወርቶ እዚህ ሻሸመኔ 05 04 የሚቀር ህልም የለኝም እኔ፣ ህልም የለኝም እኔ፣ ህልም የለኝም እኔ። ትክክል ነው ያየሁት፣ ትክክል ነው፣ ትክክል ነው የሰማሁት፣ ትክክል ነው፣ ትክክል ነው ያየሁት፣ ትክክል ነው፣ ትክክል ነው የሰማሁት፣ ትክክል። ስለዚህ ቃል ያለው መቼም አይወድቅም። ቃል ያለው አውሬ አይበላውም። ቃል ያለው መቼም አይወድቅም። ቃል ያለው አውሬ አይበላውም። በጅምር የሚቀር ህልም የለኝም እኔ፣ ህልም የለኝም እኔ፣ ህልም የለኝም እኔ። ተነግሮ ሰምቼ እዚህ ጋር የሚቀር ህልም የለኝም እኔ፣ ህልም የለኝም እኔ፣ ህልም የለኝም እኔ። ትክክል ነው ያየሁት፣ ትክክል ነው፣ ትክክል ነው የሰማሁት፣ ትክክል። እግዚአብሔር አለ እምባ አትለብሱም አለ። ሐዘንን አትለብሱም አለ። የምትወዱትን ነገራችሁን አታጡም አለ። እግዚአብሔር አለ ጣልቃ ገብ መንፈስ መትቼዋለሁ። ይኸውልህ ያላሰብከውን በር እግዚአብሔር ይከፍትልሃል። ያላሰብከው ሳቅ በቤታችሁ ይሆናል። እግዚአብሔር እንደዚህ አለ፣ አውልቆ ይወጣሉ አለ። ያስጨነቃቸውን ያሁን በጌታ ስም ጥያቄ የሆነውን ጌታው የሚሉትን ያንን ጉዳይ አውልቆ ይሄዳል። እንካ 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 ዕዳ አውልቀህ ትሄዳለህ። የሐሜተኞችን ወሬ አውልቀህ ትሄዳለህ። አቻና ዳማስ በፎቶ ላይ በስሜ ላይ የተሰራውን አውልቀህ ትሄዳለህ። የገዳዩን ልብስ አውልቀህ ትሄዳለህ። አንድ ሰው ጮኾ አውልቄ ነው የሚሄደው በኢየሱስ። ልጃችሁ ናት እቺ። የሚፈልጋት መንፈስ አለ። በጌታ ስም፣ በጌታ ስም የሚፈልጋት መንፈስ አለ። ይኸውልህ እዚህ አሁን ይሄ ያማታል በየጊዜ። ስሙኝ፣ በጌታ ስም ስሙኝ፣ በጌታ ስም የጭንቅላት እጢ ተብሎ ምንም ከእናንተ አቅም በላይ ሆኖ እያያችኋት ከቤታችሁ እንድትወሰድ ያስደገመ ያስመተተውን መንፈስ አናቱን በሳ። ይሄ በጌታ ስም፣ ይሄ በጌታ ስም ልጅን ዘር ማንዘሪን የሚበላ አውሬ ይጥፋ። ኧረ በጌታ እኔ ህይወት ለብሼ ሞት በእኔ ላይ አይሰራም። ይኸውልህ ስኬት ለብሼ ክብር ለብሼ ውርደት በእኔ ላይ አይሰራም። አንድ ጊዜ ጩኹና ሐዘን አልለብስም በል። ደስታ ለብሼያለሁ በል። ሳቅ ለብሼያለሁ በል። በረከት ለብሼያለሁ በል። ሌላ አልደርብም በል። አይሆንም፣ ቦታ የለም በል በኢየሱስ። እግዚአብሔር እንደዚህ አለ፣ ኪዳን አለኝ ከእሷ ጋር። በእናንተ ቤት ላይ አዋጅ አይሆንም አለ። የሞትን አዋጅ አፍርሻለሁ አለ። በአንተ ላይ ያነጣጠረ ስኬት እንዳይመጣልህ ለፍተህ ደክመህ ሁሉ ነገር ወደ ታች እንዲመጣ ነገርን ወደ ኋላ የሚጎትተውን መትቼዋለሁ አለ። ምን ብለኝ ጥሩ ነው መሰለህ? ቡቹ ምናምን። አሁን በጌታ በኢየሱስ ስም በእናንተ ስም ጀርባ የሚነገድ የእርግማኔ ንግድ ሁሉ ዛሬ ይክሰር። አለ ነጋዴ፣ የሆነ ነጋዴ መንፈስ አለ ታውቃለህ? ከስሚ የሚያተርፍ መንፈስ ታውቃለህ? ከስሚ ቤት የሚሰራ፣ ከስሚ መኪና የሚገዛ፣ ከስሚ ጥሩ ልብስ የሚለብስ፣ አንተን የሚያንከራትት በጌታ በኢየሱስ ስም ገልብጬዋለሁ። ይኸውልህ በጌታ ስም ውሰድልኝ፣ ውሰድልኝ፣ ውሰድልኝ። ይኸውልህ በጌታ በአይጥ በውሻ በድመት የተሰራ ከስሚ ጀርባ የሚሰራ አናቱ ይበሳ።
አይሰራብኝም፣ የተሰራብኝ አያገኘኝም በለ። የኔ እግዚአብሔር አልጥልሽም አለ። የልብሽን ጩኸት ሰምቻለሁ፣ እንባሽን አይቻለሁ አለ። ዙሪያሽ ላይ የከበበሽ አጥር ነው ማየው። መንፈስ ቅዱስ እንደዚህ በተንኳል። ሲደመር ሲቀነስ ሲካፈል እያሉ የሚቀቡትን ጭቃ እሷ እሷ የሚሉትን አለ እግዚአብሔር ወደ ሌላ ወሬ ይቀይር ያሏል። እንካ ስማችሁ በውርደት በተነሳበት፣ ስማችሁ ለሐሜት ባነሱበት መንደር ስማችሁ ለምስጋና ያነሳሉ፣ ለስኬት ያነሳሉ፣ ለክብር ያነሳሉ። እግዚአብሔር ያስደንቅሻል። የሆነ መርገም ሲሰበር አያለሁ። ታሪክሽ ሲቀየር አያለሁ። ነገርሽን የያዘው ሲለቅ አያለሁ። ለሕይወትሽ ዘጸአት ሆነ አለ። አንድ ሰው ጮኾ አምልጫለሁ በለኛ፣ ጮና ወጥቻለሁ በለኛ። Tabiyoosay Yesuusi goyidi kessido sinttaa ay goobay ekkenna itawu immido laytta bitiyaagee gotiyaagee xeellishin pinetta allaagawu immenna taaway taayyo mata.
Hallotofa morkke be'ishin maaya. Hekko, hekko, hekko. Hammataw kushiya, hammataw kushiya. Jala diala sanamaya. Nena afuttaa mayzzanawu giigida ayyaanay, nena kawushshaa mayzzanawu giigida ayyaanay, hiyyeesatettaa nena mayzzanawu giigida ayyaanay ዛሬ ማታ ይገለበጣል። ከዘር ማንዘሪ ላይ ይገለበጣል። Issi asay waassada qaara yaaga qaara.
ቆይ ቁርበቱን ከመልበሳቸው በፊት አዳምና ሔዋን ምን ነበር የለበሱት? ቅጠል ነበር አይደለም? ያንን የጠወለገውን አውልቆ ነው ቆዳ ያለበሰው። ገብቷል? ዛሬ ማታ የምታወልቀው አለ። የሆነ ሰው ዛሬ ማታ አሮጌውን ያወልቃል። ያ ያደከመኝ ታወልቃል። አቅምህን የበላውን ታወልቃል። ዘመንህን ያንከራተተውን ታወልቃል። መንገድህን ያንከራተተው ታወልቃል።
በጌታ በኢየሱስ ስም ምን ሆኖ አማረበት? ምን ሆኖ ደስተኛ ሆነ? ምን ሆኖ እንደዚህ ተባረከ?
ልብስ ቀይሬ ነው፣ ልብስ ቀይሬ ነው፣ ልብስ ቀይሬ ነው። ዛሬ ማታ አጀና ዚያኖ ሳናማይ ድህነትን አውልቄ ነዋ፣ በሽታን አውልቄ ነዋ፣ ውርደትን አውልቄ ነዋ፣ መርገምን አውልቄ ነዋ። ኢየሱስን ለብሻለሁ የሚል